አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ ህዝብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ክፍል 2 ኢንሻአላህ። ፍቅርህ አሸነፈኝ። አላህ ሆይ እኔ እወድሃለሁ፣ አንተም ውደደኝ። ነቢያችን ሰለላሁ ዐለይሂ ወሰለም ጌታዬ ሆይ ውዴታህን አንተን የሚወዱህን ባሪያዎች ውዴታ ወደ አንተ ውዴታ የሚያቃርብ ስራ እንዲታገራልኝ ለምንሃለሁ እያሉ ይማጸኑ ነበር። በተጨማሪም አላሁመ ኢኒ አስአሉከ ፊ ሪዳከ ወልጀና ወአዑዙ ቢከ ሚን ሰኸጢከ ወናር። ጌታዬ ሆይ ውዴታህንና ጀነትህን እጠይቅሃለሁ፣ ከቁጣህና ከጀሃነም እሳት በአንተ እጠበቃለሁ በማለት ይለምኑት እንደነበር ይለምኑ ነበር። ይህ የሚያሳየን አላህ ሱብሓነሁ ወተዓላ ውዴታ ምን ያህል ከባድ መሆኑን ነው። ይህም ዱዓ በቀን ቢያንስ 3 ጊዜ ያረጉ ጀነት ራሷ ጌታዬ ሆይ እኔ ውስጥ አስገባው በማለት አላህን ሱብሓነሁ ወተዓላ ትማጸናለች የሚል አባባል ተወስቷል። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ረዲየላሁ ዐንሁ በተሰበሰቡበት ቦታ ላይ ዛሬ ይህንን ባንዲራ የምሰጠው አላህና መልእክተኛውን የሚወድ አላህና መልእክተኛውንም ለሚወዱት ሰው ነው በማለት ተናገሩ። በዚህን ጊዜ ሰሃባዎች ረዲየላሁ ዐንሁ ይህንን ቃል እድል ለመጎናጸፍ በማሰብ በረሱል ሰለላሁ ዐለይሂ ወሰለም እንዲታዩ ቀና ቀና ማለት ጀመሩ። ዑመር ረዲየላሁ ዐንሁ ሲናገሩ ሹመትን በማንኛውም ሁኔታ ተመኝቼ አላውቅም ነበር። ነገር ግን በዚህን ጊዜ እኔን እንዲጠሩኝ እንጠራራ ነበር ብለዋል። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም አሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ የት አለ በማለት ጠየቁ። በዚህን ጊዜ አይኑን አሞት ተኝቷል ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጥሩት በማለትም አስጠርተው ዱዓ አድርገውለት ባንዲራውን ሰጥተው ለአጋሪዎች ዳዕዋ እንዳደርግላቸው አዘዙት። ሱብሃነላህ። ኡበይ ቢን ከዕብ ረዲየላሁ ዐንሁ፣ አሊ ቢን አቡ ጣሊብ ረዲየላሁ ዐንሁ የአላህ ሱብሓነሁ ወተዓላ ውዴታ በሕይወት እያሉ የተረጋገጠላቸው ሰዎች ምንኛ ታድለዋል። አላህን የወደደ አላህ ይወደዋል። አንድ ሰው አላህ ወደደ ለመባል የአላህን ሱብሓነሁ ወተዓላ ትዕዛዝ መፈጸም ይኖርበታል። ይህን ካልሆነ ግን አላህ ሱብሓነሁ ወተዓላ ወደዋለሁ በማለት ብቻ የአላህ ሱብሓነሁ ወተዓላ ወዳጆች ልንሆን አንችልም። ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አላህ ሱብሓነሁ ወተዓላ እንወደዋለን በማለት ሲናገሩ አላህ ሱብሓነሁ ወተዓላ ቀጣዩን ቁርአን አወረደ። በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋል፣ ኃጢአቶቻችሁንም ለእናንተ ይምራል፣ አላህም መሐሪ አዛኝ ነውና። ሱረቱል ኢምራን ቁጥር 31። ታላቁ አሊም ሐሰን አልበስሪ ሲናገሩ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ሳይከተል አላህ ሱብሓነሁ ወተዓላ ያዘዘውን ሳይታዘዝ የከለከለውን ሳይከለከል አላህ ሱብሓነሁ ወተዓላ ወደዋለሁ ማለት ትልቁ ፈተና ነው ብለዋል። እንደዚህ አይነት ሰዎች የውዴታ ትርጉሙ ያልገባቸው ናቸው ብለዋል። በሌላም ቦታ ላይ አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል። እናንተ ያመናችሁ ሆይ ከእናንተ ውስጥ ከሃይማኖቱ የሚመለስ ሰው አላህ በእነርሱ ስፍራ የሚወዳቸውና የሚወዱትን በምእመናት ላይ ትሁቶች በከሃዲዎች ላይ ኃያላን የሆኑን በአላህ መንገድ የሚታገሉ የወቃሽን ወቀሳ የማይፈሩት ህዝቦች በእርግጥ ያመጣል። ይሄ የአላህ ችሮታ ነው፣ ለሚሻውም ሰው ይሰጠዋል። አላህም ችሮታው ሰፊ አዋቂ ነውና። ሱረቱል አልማኢዳ ቁጥር 54።
ከዚህ የቁርአን አንቀጽ እንደምንገነዘበው የአላህ ውዴታ ለማግኘት አራት ነገሮችን ማሟላት ይኖርብናል። እነሱም አንደኛ፣ ለአማኞች መተናነስ። ይህ ማለት እርስ በእርስ መተዛዘን፣ መረዳዳት ወዘተ ማለት ነው። ሁለተኛ፣ በከሃዲያኖች ላይ ብርቱ መሆን፣ ለእነሱ እጅ አለመስጠት፣ አለመሸነፍ። ሶስተኛ፣ በአላህ ጉዳይ ላይ የወቃሽን ወቀሳ አለመፍራት። አንድ ሰው በአላህ ሱብሓነሁ ወተዓላ ጉዳይ ላይ ከሚንቀሳቀስበት ወቅት ሰው ምን ይለኛል የሚለውን ስሜት ማስወገድ። አራተኛ፣ በአላህ መንገድ ላይ መታገል፣ በገንዘባችን፣ በቀልባችን፣ በምላሳችን ለአላህ ሱብሓነሁ ወተዓላ ብለን መልፋት። አንድ ባሪያ አላህ ሱብሓነሁ ወተዓላ ለመውደድና እሱን እወደዋለሁ ከፈለገ እንደሚወደው ይቅርታ እንዲወደው ከፈለገ ከማንኛውም ነገር ላይ ሊያስቀምጠውና አፎን ሊያስቀድመውና ሊወደው እንደሚገባ በቀጣዩ የቁርአን አንቀጽ እንዲህ ይለናል። አባቶቻችሁና ወንድ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁም፣ ዘመዶቻችሁም የሰበሰባችኋቸውም ሀብቶች መክሰሯን የምትፈሯት ንግድም የምትወዷቸው መኖሪያ እናንተ ዘንድ ከአላህና ከመልእክተኛው በሱ መንገድ ከመታገል ይበልጥ የተወደዱ እንደሆኑ አላህን ትዕዛዙን እስከሚያመጣ ድረስ ተጠንቀቁ በላቸው። አላህ አመፀኞች ህዝቦችን አይመራም። ሱረቱል ተውባ ቁጥር 24። ማንኛውም ሰው እነዚህን ስምምነት ነገሮች አፎን ማንኛውም ሰው እነዚህን ስምንት ነገሮች ከአላህ ሱብሓነሁ ወተዓላ በነቢዩ ሰለም እና በአላህ መንገድ ከታገለ ከጂሃድ አስበልጦ የሚመለከት የሚወደው ከሆነ የአላህ ሱብሓነሁ ወተዓላ ቅጣት እንደሚያጋጥመው አመላካች ነው። ለዚህም ሲባል ሰሃባዎች ረዲየላሁ ዐንሁ የአላህ ሱብሓነሁ ወተዓላ ውዴታ ለማግኘት ሲሉ ንብረታቸውን ትተው ከሚወዱት ከተወለዱበት ሀገር ተሰደዱ። ከዚህም አልፎ ውድ የሆነውን ሕይወታቸውን አሳልፈው ሰጡ። ውዴታቸው እውነተኛ ስለነበር የእውነት መስዋዕትነትን ከፈሉ። አላህ ሱብሓነሁ ወተዓላ እውነተኞችን በማለት እንዲህ ገለጻቸው። እውነተኞቹ ምዕመናን እነዚያ በአላህ በመልእክተኛው ያመኑ ከዚያም ያልተጠራጠሩት በገንዘቦቻቸውና በነፍሶቻቸው በአላህ መንገድ የተጋደሉ ብቻ ናቸው። እነዚያ እነሱ እውነተኞቹ ናቸው። ሱረቱል ሂጅራት ቁጥር 15። አላህ ሱብሓነሁ ወተዓላ እንደሚወዳቸው አረጋገጠላቸው እንደሚከተለው በማለት። በጌታቸው ዘንድ ምንዳቸው ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች ነው። በውስጣቸው ዘላለም ዘውታሪዎች ሲሆኑ ይገቧቸዋል። አላህ ከነሱ ወደደ ከሱም ወደዱ። ይህ ጌታውን ለፈራ ሰው ነው። ሱረቱል በይና ቁጥር 8። መሸጥ መለወጥ ከአላህ ሱብሓነሁ ወተዓላ ውዴታ እንደማያታልላቸው መሰከረላቸው። አላህ ከማውሳትና ሰላትን ከመስገድ ዘካን ከመስጠት ንግድን ሽያጭም የማያታላቸው ልቦች አይኖች በእነሱ የሚገላበጡበትን ቀን የሚፈሩ የሆኑ ሰዎች ያጠሩታል። ሱረቱል አኑር 37። እናም አላህ ሱብሓነሁ ወተዓላ ከእነዚህ አማኞች ገንዘቦቻቸው፣ ነፍሶቻቸው ገዛቸው። አላህ እንዲህ ይለናል። አላህ ከምዕመናን ነፍሳቸውንና ገንዘቦቻቸውን ገነት ለእነሱ ብቻ ያላቸው በመሆኑ ገዛቸው። በአላህ መንገድ ላይ ይጋደላሉ፣ ይገድላሉ፣ ይገደላሉ።
በተውራት በኢንጂልና በቁርአን የተነገረውን ተስፋ በእነሱ ላይ አረጋገጠ። ከአላህም የበለጠ ከኪዳኑ የሚሞላ ማን ነው? ቃል ኪዳኑን የሚሞላ ማን ነው? በእነዚያም በእነሱ በተሻሻጣችሁበት ሽያጫችሁን ተደሰቱ። ይህም እነሱ ታላቅ እድል ነው። ሱረቱ ተውባ ቁጥር 11። ታዲያ አማኞች የአላህ ሱብሓነሁ ወተዓላ ውዴታ ለማግኘት ሲሉ ሌላውም ነገር እንዲተገብሩ ቢታዘዙ ከመፈጸም ወደ ኋላ አይሉም። ነቢዩላህ ኢብራሂም ዓለይሂ ሰላም የአላህ ሱብሓነሁ ወተዓላ ውዴታ ለማግኘት ብለው ልጅህን እረድ ትዕዛዝ ሲመጣ ልጅህን እረድ የሚል ትዕዛዝ ሲመጣባቸው ያለምንም ማንገራገር ለማረድ ተዘጋጁ። ልጃቸው ኢስማኤል ዓለይሂ ሰላም የአላህን ሱብሓነሁ ወተዓላ ውዴታ ለማግኘት ሲሉ ለእርድ ቀረቡ። ታዲያ ከዚህ በላይ መስዋዕትነት መክፈል አለን? እነዚህ ሰዎች አላህ ሱብሓነሁ ወተዓላ እንወዳለን ቢሉ አያምርባቸውንም? አላህ ሱብሓነሁ ወተዓላ ቢወዳቸው ያስደንቃልን? አላህ ሆይ አደራህን ከሚወዱህና ከምትወዳቸው ባሪያዎችህ አድርገን። ቡሃሪና ሙስሊም በዘገቡት እና አነስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሶስት ነገሮች በልቡ ውስጥ የተገኙበት ሰው የኢማንን ጥፍጥና አጣጥሟል። አላህ መልእክተኛው ሰለላሁ ዐለይሂ ወሰለም ከማንም በላይ እሱ ዘንድ ተወዳጅ የሆኑለት አንድ ሰው ለአላህ ብቻ ብሎ የወደደ እሳት ውስጥ መጣልን እንደሚጠላው ሁሉ ወደ ክህደት መመለስን የሚጠላ። አንድ ሰው በእምነቱ ላይ የሚጸና ከሆነ የአላህ ሱብሓነሁ ወተዓላ ውዴታ ለማግኘቱ ምንም ጥርጥር የለውም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ የእነዚያ የአመኑት ሰዎች ረዳት ነው። ከጨለማዎች ወደ ብርሃን ያወጣቸዋል። እነዚያም የካዱት ረዳታቸው ጣዖት ናቸው። ከብርሃን ወደ ጨለማዎችም ያወጣቸዋል። እነዚያ የእሳት ጓዶች ናቸው፣ እነሱም በውስጧ ዘውታሪዎች ናቸው። ሱረቱል በቀራ 257። ይህ የቁርአን አንቀጽ የሚያሳየው አላህ የወደዳቸው ሰዎች ከሽርክ፣ ከወንጀል፣ ከቢድዓ ጨለማ ወዘተ ያወጣቸውና የኢማን የተቅዋ ብርሃን ውስጥ ይጨምራቸዋል ማለት ነው። ለመሆኑ አላህ ሱብሓነሁ ወተዓላ ያልወደደን ማን ልንወድ ነው? እንዲህ አሳምሮ ፈጥሮን እያበላን እያጠጣን አቀማጥሎ እያኖረን እሱን እንዲናቀውና እንዲንገዛው ትክክለኛ መንገድ ላይ እንድንሆን የራሱንም የሰውንም የእንስሳትንም ሀቅ እንድንጠብቅ መልእክተኛን ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ላከልን። ቁርአን አወረደልን። ሲጨንቀን ስንጠራው እየሰማን የፈጠረን አላህ እንዴትስ አንወደው? አላህ የመውደድ ምልክቶች። አላህን የመውደድ ምልክቶች። አንድ ባሪያ አላህ ሱብሓነሁ ወተዓላ መውደዱን የሚያሳይ በራሱ ላይ የሚያንጸባርቃቸው የሚታዩበት ምልክቶች አሉ። እነዚህም ማሟላት ይጠበቅበታል። ይህንን ካላደረገ ግን አላህ እወዳለሁ ማለቱ ከንቱ ምኞት ነው። ታላቁ ዓሊም ኢብኑል ቀይም አልጀውዚ አላህ ሱብሓነሁ ወተዓላ መውደድ የሚያመለክቱ ነጥቦች እንደሚከተሉት ጠቅሰዋል። አንደኛ፣ ቁርአንን በማስተንተን መቅራት። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ቁርአንን አያስተነትኑም፣ በእውነት በልቦቻቸው ላይ ቁልፎቿ አሉባትን? ሱረቱል መሐመድ ቁጥር 24። ቁርአን ለሰው ልጅ መመሪያና መዳኛ በረመዳን ወር በጅብሪል ዓለይሂ ሰላም አማካኝነት ለረሱላችን ሰለላሁ ዐለይሂ ወሰለም የተላከ መለኮታዊ ራእይ ወይንም የአላህ ሱብሓነሁ ወተዓላ ቃል ነው። ቁርአንን ለማየት ከሚያደርጉት ባህሪያት አንዱ ማንበቡ አጅር የሚያስገኝ መሆኑ ነው። በይበልጥም በረመዳን ወር ቁርአንን በከፍተኛ ደረጃ ማንበብ ይገባናል። ቁርአን ስንቀራ ረሱላችን ሰለላሁ ዐለይሂ ወሰለም እና ቀደምት ሰለፊዮችን እንደሚያደርጉት እያስተነተን መሆን አለበት። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብኑ መስዑድ ረዲየላሁ አንሁ ቁርአን ቅራልኝ አሉት። እሱም በእርስዎ ላይ ወርዶ ላንብብልዎትን ብሎ ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ይህን ቁርአን ከሌላ ሰው መስማት እወዳለሁ አሉት። እሱም መቅራት ጀመረ። ከህዝቦችም ሁሉ መስካሪም ባመጣ ጊዜ አንተንም በእነዚያ ላይ መስካሪ አድርገን በምናመጣህ ጊዜ የከሃዲዎች ሁኔታ እንዴት ይሆን የሚለው ላይ ሲደርስ በቃህ በቃህ አሉት። ይህኔ ቀና ብሎ ሲመለከታቸው አይናቸው ያነባል። ቡኻሪ ሙስሊም በዘገቡት ሐዲስ። አብደላህ ኢብኑ ዑመር ረዲየላሁ አንሁ ሰዎች ለዓለማቱ ጌታ የሚቆሙበት ቀን የሚለውን የቁርአን አንቀጽ ሲያነቡ ያለቅስ ነበር። ሶፊያ ሰውሪ ሁላችንም በምናውቃት በሱረቱል ፋቲሃ ላይ የሚገኘውን አንተን ነው የምንገዛው፣ በአንተ ብቻ ነው የምንታገዘው የሚለውን አንቀጽ ሲያነቡ በድንጋጤ ያቋርጡና ደግመው ይቀሯት ነበር። ኢብራሂም ቢን አሽዓርስ ሲናገሩ ፋደይል ቢን ኢያድ ከእናንተ መካከል ታጋዮችንና ታጋሾችን እስከምንለይ ድረስ እንሞክራችኋለን የሚለውን አንቀጽ ሲያነቡ አይናቸው ታነባ ነበር። አዎ፣ በእርግጥ አላህ ሱብሓነሁ ወተዓላ በሱረቱል አንፋል በሁለተኛው አንቀጽ ስለ ሙእሚኖች ባህሪ እንደነገረን የአላህ ቃል በተነበበላቸው ጊዜ ያነቡ፣ ይደነግጡ፣ ኢማናቸውም ይጨምራል። እኛስ? ረመዳን የአምልኮ ወር በመሆኑ ቁርአናችንን በብዛት በማንበብ በዛ ያለ ምንዳ ከአላህ ሱብሓነሁ ወተዓላ ማግኘት ይገባናል። ለምሳሌ አንድ ጁዝ ለማጠናቀቅ በአማካኝ 30 ደቂቃ ብቻ ይጠይቃል። አንተ የአላህ ሱብሓነሁ ወተዓላ ባሪያ፣ አላህ ሱብሓነሁ ወተዓላ ይዘንልህና እስቲ አስተንትነው የ30 ደቂቃ ትንሽነት፣ የቁርአን ትልቅነት አስበው። በመሆኑም ከሱብሂ በኋላ አንድ ጁዝ፣ ከዙሁር በፊት መስጂድ ቀደም ብለን ገብተን አንድ ጁዝ ለመቅራት እንሞክር። ቁርአን ያለ ተመስጦ መቅራት የቁርአን አደብ አለመሆኑና ቁርአንን ይህን ያህል አከተምኩኝ እያለ ለሰው ማውራቱ ሪያ ወይንም ታይታ የሚያመጣ በመሆኑ በዚህም ተግባር መቆጠብ አለብን። ሁለተኛ፣ ዚክርን ማዘውተር፣ አላህ ሱብሓነሁ ወተዓላ በብዛት ማውሳት። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አስታውሱኝ አስታውሳችኋለሁ፣ ለኔም አመስግኑ አትክዱኝም። ሱረቱል በቀራ ቁጥር 152። አንድ ነገር የወደደ እሱን ማውሳት ያበዛል። ቡኻሪ ሙስሊም በዘገቡትና አቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በምላስ ላይ በጣም ቀላል የሆኑ ሚዛን የሚደፉ ጌታቸው አራህማን ዘንድ ተወዳጅ የሆኑ ሁለት ንግግሮች አሉ። ሱብሓነላህ ወቢሐምዲህ ሱብሓነላህ ለዓዚም የሚሉ ናቸው በማለት ዚክር አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ እንደሚያደርግ ጠቅሰውልናል። ዚክር ሰደቃን ከመስጠት እንዲሁም በአላህ ሱብሓነሁ ወተዓላ መንገድ ላይ ከመታገል እንደሚበልጥ ተናግረዋል።
ቲርሚዚ በዘገቡት፣ አልባኒ ሀዲሱን ሰሒህ ባሉት አቡ ደርዳ ረዲየላሁ ዐንሁ ባስተላለፉት ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ፣ ከስራዎቻችሁ ሁሉ በላጭ የሆነውን ጌታችን ዘንድ ከወንጀላችን የምትጣሩበት፣ ደረጃችሁን ከፍ የምታደርጉበት፣ ወርቅና ብር ከመመጽወት የሚበልጥላችሁ፣ ከጠላታችሁ ተገናኝታችሁ አንገቱን ከምትቀሉበት ወይንም አንገታችሁ ከሚቀላበት የሚበልጥ የሆነው ስራ ላመላክታችሁን? አዎ ይንገሩን አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እሳቸውም አላህን ማውሳት ነው በማለት መለሱላቸው። አላህን የሚያወሱ ሰዎች ቀዳሚዎችና ተደሳቾች ናቸው። ሙስሊም በዘገቡትና አቡ ሁረይራ ባስተላለፉት ሀዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙፈሪዶች ቀደሙ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሰሃባዎችም ሙፈሪዶች እነማን ናቸው ብለው ጠየቁ። እሳቸውም አላህን በብዛት የሚያወሱ ወንዶችና ሴቶች በማለት መለሱ። ከሰዎች የበላይ ለመሆንና ቀድሞ ለመገኘት እንዲሁም የአላህ ሱብሓነሁ ወተዓላ ውዴታ ለማትረፍ የፈለገ ሰው አላህ ሱብሓነሁ ወተዓላ እጅግ በጣም አድርጎ ማውሳት፣ ዚክር ማድረግ ይኖርበታል። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አላህን ከማውሳት ምላስህ እንዳይወገድ ብለዋል። ቲርሚዚ ቢን ማጃህ በዘገቡት ሀዲስ። ሶስተኛ፣ ወደ አላህ ከግዴታ ውጭ በሱና መቃረብ። ነቢያችን ሰለላሁ ዐለይሂ ወሰለም በረጅም ሀዲሳቸው ላይ እንዲህ በማለት መናገራቸውን አቡ ሁረይራ ረዲየላሁ ዐንሁ አስተላልፈዋል። የኔን ወልዮች ሙእሚኖች ጠላት አድርጎ የያዘ በሱ ላይ ጦርነት አውጃለሁ። ባሪያዬ እኮ እኔ በምወደው ነገር አይቃረበኝም፣ ግዴታ ባረኩበት ነገሮች ቢሆን እንጂ። ባሪያዬ በሱና ተግባሮቹ ወደ እኔ መቃረብን አያቋርጥም እስከምወደው ድረስ። የወደድኩት ጊዜ የሚሰማበት መስሚያው፣ የሚመለከትበት መመልከቻ፣ የሚዳሰስበት እጅ፣ የሚራመድበት እግር እሆንለታለሁ። በዚህ አካሎቹ ወንጀል እንዳይፈጽም እከላከልለታለሁ። ሲጠይቀኝም እሰጠዋለሁ፣ በእኔ ሲጠበቅም እጠብቀዋለሁ ብለዋል። ቡኻሪ በዘገቡት ሀዲስ። አራተኛ፣ የአላህ ሱብሓነሁ ወተዓላ ውዴታ ከነፍሳችን ውዴታ ማስበለጥ። አላህ ሱብሓነሁ ወተዓላ እንዲህ ይለናል። ከሰዎች ከአላህ ሌላ ባላንጣዎች ጣዖትን አላህ ሱብሓነሁ ወተዓላ እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያም ያመኑትም አላህን በመውደድ በእነሱ ይበልጥ የበረቱ ናቸው። እነዚያም የበደሉት ሰዎች ቅጣት በትንሣኤ ቀን ባዩ ጊዜ ኃያል ሁሉ በአላህ ብቻ መሆኑንና አላህም ቅጣቱ ብርቱ መሆኑን በአዱንያ ዓለም ቢያውቁ ኖሮ ባላንጣዎችን በመያዛቸው በተጸጸቱ ነበር። ሱረቱል በቀራ ቁጥር 165። አምስተኛ፣ የአላህ ሱብሓነሁ ወተዓላ ስሞችንና ባህሪዎችን ማስተንተን። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አላህን ጥሩ ወይንም አራሕማንን ጥሩ፣ ከሁለቱ ማንኛውም ብትጠሩ መልካም ነው። ለእሱ መልካም ስሞች አሉትና በላቸው። ሱረቱል ኢስራ ቁጥር 110። በአላህ ሱብሓነሁ ወተዓላ ስሞችና ባህሪዎቹ ማመን ከተውሂድ ክፍሎች አንዱ ነው። በዚህም ማመን በሁሉም ሙስሊም ላይ ግዴታ ነው። የአላህ ሱብሓነሁ ወተዓላ ስሞቹን ከነ ትርጉማቸው ትርጉሙን ሳናበዛ፣ ሳናዞር፣ ሳንቀይርና ሳናመሳስል ማመን ይኖርብናል።
አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ለአላህ ሱብሓነሁ ወተዓላ ለ101 የቀረው 99 ስሞች አሉት። እነሱን የሐፈዘ ጀነት ገባ። ይህ ማለት የአላህ ሱብሓነሁ ወተዓላ ስሞች የያዙትን የሚከተሉትን በሙሉ አፎን የሚከለክሉትን በሙሉ ታዛዥ ሆኖ መገኘትም ይጨምራል። የአላህ ሱብሓነሁ ወተዓላ ስሞችን በምናስተነትንበት ጊዜ የአላህ ሱብሓነሁ ወተዓላ ታላቅነት፣ አዛኝነትና ችሎታውን ትዕዛዙ ሊተገበሩ የሚገባ የመፍራት ባለቤት ባለውለታችን መሆኑን ውለታውን መካድ እንደሌለብን የሚወደድ ጌታ፣ የሚፈቀር አምላክ፣ የሚታፈር ጌታ እንኳን እያየን ወንጀል ልንሰራ ቀርቶ ማሰቡ የሚከብድ ነበር። ታዛዥነታችንን የሚጨምር ነበር። አላህ ሱብሓነሁ ወተዓላ አላህ ሆይ ፍቅርህ አሸነፈኝ። ስድስተኛ፣ አላህ ሱብሓነሁ ወተዓላ በእኛ ላይ የዋለልን ውለታ ማስተንተን። አላህ እንዲህ ይላል፣ ማንኛውም በእናንተ ላይ ያለው ጸጋ ከአላህ ነው። ከዛም ችግር በደረሰባችሁ ጊዜ ወደ እሱ ብቻ ትጮኻላችሁ። ሱረቱ ነህል ቁጥር 53። አዎ እንጮኻለን። ታዲያ ማን አለንና ከአንተ ሌላ? ያ ረብ ውለታህ በዛብን፣ አመጽንህ፣ ውለታህ ግን አልተቋረጠም። ይህ ብቻ አይበቃንም። ምን ያህል ብናመልከው የአንዷን አይናችን ዋጋ ይቅርና የቅንድባችንን ጸጋ መክፈል ከቶ ይቻላል ይሆን? ረሱል ሰለም እንዳሉት የአንዲት ጸጋ ጸጋነቷ የሚታወቀው ስትወገድ ነው አሉ። የግድ በልብ ህመም መሰቃየት አለብን የልብ ጥቅምን ለማወቅ። እሺ የኩላሊትንስ? በቃ የሰው ልጅ ስንባል ውለታ መካድ ብቻ ነው። ከአላህ ሱብሓነሁ ወተዓላ ስለተሰጠን በሚሊየን የሚቆጠር እንደውም ቆጥረን ከማንዘልቀው ጸጋ ይልቅ ስለጎደለችብን አንድ ጸጋ እንደውም ጎድላብናለች ስለምንላት ጸጋ ብናስተነትን እራሷ ጸጋ መሆኗ ለማይቀር እናማርራለን። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ሰው በእርግጥ በጣም ከሃዲ ነው። በእኛ ላይ የዋለውን ጸጋ ቆረጥን መዝለቅ አንችልም። በእኛ ላይ የሚስተዋሉ ጸጋዎች በሙሉ ከአላህ መሆናቸውን ሲገልጽ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ማንኛውም በእናንተ ላይ ያለው ጸጋ ከአላህ ነው። ሱረቱ ነህል ቁጥር 53። ሰባተኛ፣ አላህ ሱብሓነሁ ወተዓላ ፊት ስንቀርብ ልባችን ሰበር ማድረግ። አላህ እንዲህ ይላል፣ ፍጹም ምዕመናን እነዚያ አላህን በወሱ ጊዜ ልቦቻቸው የሚፈሩ በእነርሱም ላይ አንቀጾቻችን በተነበቡ ጊዜ እምነትን የሚጨምርላቸው በጌታቸውም ላይ ብቻ የሚመኩት ናቸው። ሱረቱል አዕራፍ ቁጥር 2። አላህ ሱብሓነሁ ወተዓላ ስናመልከው ልክ እንደምናየው ሆነን ነው ማምለክ የሚኖርብን። ማንኛውንም ስራ ስንሰራ አላህ ሱብሓነሁ ወተዓላ ያየናል፣ ይሰማል የሚለውን በአእምሯችን መሳል አለብን። ይህን ጊዜ ነው ለመስራት ያሰብነውን ወንጀል አላህ ሱብሓነሁ ወተዓላ እንድንፈራውና ከዚያ እኩይ ተግባራችን እንድንታቀብ ጥሩ አጋጣሚ ሲሆነን ለምንሰራው መልካም ተግባር ጥሩ ሞራል ስሜት ይኖረናል። ሐዲስ ጅብሪል ዓለይሂ ሰላም በመባል በሚታወቀው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ጅብሪል ዓለይሂ ሰላም በመምጣት ስለ ኢሕሳን በጎ ነገር ንገረኝ ሲላቸው፣ ኢሕሳን ማለት አላህ ሱብሓነሁ ወተዓላ እንደምታየው ሆነህ ልታመልከው ነው። አንተ እሱን ማየት ባትችልም እሱ ያይሃል በማለት የኢሕሳንን አስፈላጊነት አብራርተውለታል። ሰዎች በዘመናችን ከሚገኙ አምባገነን መሪዎች ፊት ሲቀርቡ ልባቸው በፍርሃት ይርዳል። ከፊቱ ዘወር እስኪሉም በጭንቀት ይዋጣል። አላህ ሱብሓነሁ ወተዓላ ልቅናው ከፍ ያለ ጌታ የምናስበው ብቻ ሳይሆን ወደፊት የምናስበው ቀድሞ የሚያውቅ ከታጋሽነቱ ጋር የብዙ ሰራዊት ባለቤት የሆነ ጌታ በንፋሱ ምን እንደሚሰራ እያየን በውሃው እንዲሁም በሙቀቱ እናም ከዚህ ታላቅ አምላክ ፊት ስንቆም ምነው ልባችን ስብር የማናደርግ? ስምንተኛ፣ ኢንሻአላህ እዚህ ላይ ይብቃን መሰል ደቂቃ በዛውኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ህዝብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ክፍል 2 ኢንሻአላህ።